እንዳንቺ ድመት መሆን ደስ የሚል ይመስላል። መብላት፣ መተኛትና ሙሉ ቀን ማረፍ። እንዳንቺ መኖርን እመኛለሁ። ፈጣሪ፣ ምን እየተፈጠረ ነው? ምኞቴ ተሳካ።
ነይ ወደዚህ አይጥ።
ድመት አይደለሁም፣ እንዳትይዘኝ።
ድመት መሆን እሷ እንዳሰበችው ደስ የሚል ይመስላችኋል? ተረት ተረትን subscribe በማድረግ ይከታተሉ። እንዲሁም like፣ share፣ subscribe እና መልእክታችሁን comment ላይ ማስቀመጣችሁን አትርሱ። ብልህ ወላጆች ለዚህ ገና ለልጆቻቸው ምን መስጠት እንዳለባቸው ጠንቅቀው ያውቃሉ። እኛም እሱን ከግንዛቤ በማስገባት ለልጆቹ ምርጥና ጽድት ያለ ታብሌት ይዘንሎ መጥተናል። በቴክኖሎጂ ጫፍ ላይ የደረሰ፣ የራሱ ለልጆች የተጫነ application የያዘ፣ ቀለል አድርጎ የሚያስተምርና የሚያዝናና፣ እንዲሁም ለየት ባለ ሁኔታ የራሱ ዘመናዊ 3D glass ስላለው ልጆቹ የሚያዩት ፊልም ሆነ ቪዲዮ እዛው አጠገባቸው ቀልብጭ ብሎ የሚፈጠር ያህል አስመስሎ የሚያሳያቸው 3D ቴክኖሎጂ ያለው double screen በመሆኑም የፈለገ ያህል ቢከሰክሱት እንኳን ጠንካራ፣ እናም water resistance ያለው፣ የራሱ magic pen እና ቆንጆ ቆንጆ sticker ኦች ያሉት፣ ወላጆችም ልጆቼ አልባሌ ነገር አዩብኝ ከሚል ጭንቀት የሚገላግል በስልኩ የሚቆጣጠሩት system ስላለው ይበልጥ ምርጥ ስጦታ ያደርገዋል። ታዲያ የእርሶስ ልጅ የቴክኖሎጂ ለዚህ ገና ስጦታ አይገባቸውም? በተመጣጣኝ ዋጋ ያሉበት ድረስ ያለምንም ተጨማሪ ክፍያ እናደርሳለን። ለተጨማሪ መረጃና ዋጋ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። በኒመስ ራቅ ባለው ግዛት ውስጥ ሰዎች የእድል ድመቷን ይወዷት ነበረ። ኤሊ ትባላለች። ወደዛ እየመጡም ምኞታቸውን ይጠይቋት ነበረ። ይህን እድል በመጠቀምም ሉሲ የምትባል ሴት ደስ የምትለዋን ድመት ያዘቻት። ከፈጣሪ መልእክት እንዳላትም በመናገር ለሰዎች ሸጠቻት።
እነዚህ ዝም ብሎ ድመቶች ጥሩ ዋጋ እያስገኙኝ ነው።
ሉሲ እነዛን ድመቶች ከመሸጥ ያገኘችውን ገንዘብ ተጠቅማ ቅንጡ ዕቃዎችን ገዛችበት። በግዛቱም ጭንቀት ከሌላቸው ሰዎች ጋር ሆና በቅንጡ ጭፈራ ቤቶችና መዝናኛ ቤቶች ገንዘቧን አጠፋች።
አንቺ ጣፋጭ ድመት ነይ ወደዚህ።
አንቺ የተረገምሽ፣ የኔን ውድ ድመት ለመስረቅ ትሞክሪያለሽ?
ምን አርጊ ነው የምትለኝ? በልቻው።
የማምለጥ የምትችይ እንዳይመስልሽ፣ ትከፊበታለሽ።
እባክህ ማረኝ። ቤተ መንግስት ያለውን የእድል ድመት ሐውልት ሰርቄ ያመጣልሃለሁ።
እሺ፣ እኩለ ሌሊት፣ ልክ እኩለ ሌሊት ላይ እንድታመጪው ገባሽ? ልክ ሲመሽም ሉሲ ወደ ቤተ መንግስቱ ተደብቃ ገባች። ነገር ግን ገና ሐውልቱን ከማግኘቷ በፊት ታይታ ነበረ። ለማምለጥ ስትሞክርም በድንገት ከልጅነት ጓደኛዋ ከነታሻ ጋር ተገናኘች። እናም ደበቀቻት።
ያን ሐውልት ካላገኘሁት የመንደሩ አለቃ ይገለኛል።
ለምን ለእድለኛዋ ድመት አትነግሪያትም? ትረዳሽ ይሆናል።
ልክ ነው፣ ሐውልቱ ይረዳኝ ይሆናል። ብልህ እኮ ነሽ ናታሻ።
ሉሲም ናታሻን አምናት በፍጥነት ሐውልቱ ጋር ለመድረስ ብዙ አቀበትና ቁልቁለትን አቋረጠች።
የዚች ድመት ሐውልት ደግሞ ቤተ መንግስት ካለውም ድመት በላይ ዋጋ ያለው ይመስለኛል። ነገር ግን አስማታዊ ነው ይላሉ። እስኪ እንሞክረው። እባክህ ብዙ ሀብትና ዝና ስጠኝ። ውይ፣ ምንም አልተፈጠረም። ይህ ሐውልት ውሸታም ነው። ፈጣሪ፣ እኩለ ሌሊት ደረሰ እንዴ?
አዎ፣ እኩለ ሌሊት ደርሷል። የት አለ የእድል ድመት አንቺ ቀሽም?
ያን ድመት ላገኘው አልቻልኩም። ነገር ግን የዚችን ድመት ሐውልት መውሰድ ትችላለህ።
እየቀለድሽብኝ ነው። በድንገት የድመቶች ጌታዋ ሐውልት ወደ ሕይወት ተመለሰ።
ምን እየተፈጠረ ነው?
ሉሲ፣ ድመቶችን ታስቸግሪና ትሰርቂ ነበረ። አሁን ቅጣትሽን ታገኛለሽ።
ወዲያውንም ሉሲ ወደ ድመት ተቀየረች። ምንም ከማለቷ በፊትም ሉሲ ወደ ድመት እንደተቀየረች ድመቷ ይዛት ከአደገኞቹ ሰዎች አስመለጠቻት። ይሁንና ሉሲ በፍርሃቻ ስትንቀጠቀጥ ወደ ወንዙ በድንገት ወደቀች። መዋኘት ባለመቻሏም ልትሰምጥ ስትል የድመቶቿ ጌታ አወጣቻት።
ሉሲ፣ ድመቶችን እስክታከብሪና እስክትወጂ ድረስ በዚህ ገጽታሽ ትቆያለሽ። አይሆንም፣ ሚያው ሚያው።
ሉሲም በመንገድ ላይ ቆሽሻና ተርባ ተዘዋወረች። ነገር ግን ሁሉም ሰው እያባረራት ነበረ። በመዳከምም አንድ አሳ መሬት ላይ ወድቆ አገኘች። ልትበላው ስትል ግን ወጥመድ ሆኖ ያዛት። እናም ሕፃናቱ ሉሲን ይዘው እየተጫወቱ ይዝናኑባት ነበረ።
ይህ ድመት በጣም ጥበበኛ ነው።
ከተጫወቱበት በኋላም ሉሲ በመዳከም መንገድ ዳር ላይ አረፈች።
እኔ የያዝኳቸውም ድመት እንደዚህ እየተሰቃዩ ነበር። በጣም ያሳዝናል።
ልክ በዛ ጊዜ አንድ ሰውዬ ተጠግቶ ሉሲን አንጠለጠላት። እንዴት የምታምር ድመት ናት! ምን ያህል ትሸጥ ይሆን? ሉሲም ምርጫ አጥታ ጥፍርና ጥርሷን ተጠቅማ አመለጠችው። እናም በድንገት መዝነብ ጀመረ። ሞቅ ያለ ቦታ ፈልጋም ልትደበቅ። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ስታስብ አንድ ትልቅዬ ውሻ አገኘች። እናም ሉሲን እንድትፈራ አረጋት።
የሰው ያለ እባካችሁ እርዱኝ።
ስማ ማክስ፣ ምን እያረክ ነው? ድመቷ ምን አድርጊ ነው የምትላት? አትፍሪ። ልዑሉም ሉሲን ይዟት ለመሄድ ወሰነ። ሉሲ ድመቷ ታጠበች፣ እናም በላች። ሞቅ ያለ ቦታም አገኘችና አረፈች። ኤድዋርድ ብዙውን ጊዜ አብሯት ይጫወት ነበረ። ውብ ልብሶችንም ያለብሳት ነበረ። አንድ ቀን ኤድዋርድ ወደ ክፍሉ ሲገባ ባየው ነገር ደነገጠ። ሉሲ
እባካችሁ እርዱኝ። ክቡርነቱ፣ እኔ ሉሲ ነኝ። እባክህ አስረዳ።
ታሪኳን ከሰማ በኋላም ኤድዋርድ ሉሲን አጽናናት። እናም ሊረዳት ወሰነ። ይህን እርግማን ለማንሳት መንገድ ሊኖር ይገባል። አገኘዋለሁ። ኤድዋርድም ለሉሲ መድኃኒት መፈለግ ጀመረ። ከብዙ ሙከራ ከወደቀበት በኋላም በስተመጨረሻም ተሳካለትና ሉሲን ወደ ሰውነት አካሏ መለሳት። Wow፣ ተሳካ!
እንደገና ሰው ሆንኩኝ። አመሰግናለሁ።
እኔን ልታመሰግኝኝ አይገባም። ይህ መልክሽ ከዶሮም ያምራል።
አሁን መሄድ አለብኝ። እርዳታ ከፈለክ እባክህን ፈልግና አግኘኝ።
ቆይ አኒ፣ የማሳይሽ ነገር አለ። በኤድዋርድ መሪነትም ሉሲ ወደ ንጉሱ ውብ አትክልት ቦታ ተወሰደች። እናም ሁለቱም ያን ጊዜ በደስታ እያሳለፉ ነበረ። በድንገትም ሉሲ ተመልሳ ወደ ድመት ተቀየረች።
ምን ተፈጠረ?
መድኃኒቱ ለትንሽ ሰዓታት ብቻ የሚቆይ መሰለኝ። እናም ሉሲ ከኤድዋርድ ጋር ቆየች። የሚያዘልቃትንም መድኃኒት እስኪሰራላት ጠበቀች። ሉሲም ተመልሳ ወደ ሰውነት በተቀየረች ቁጥር ኤድዋርድ ወደ ውጪ እንዲዝናኑ ይወስዳት ነበረ። አንዳንድ ጊዜም ሉሲ የድመት ባህሪዋ ለየት እንድትል ያደርጋት ነበረ። ኤድዋርድ ግን ሁሌም እየተረዳ ይረዳት ነበረ። በቀጣዮቹ ቀናትም ኤድዋርድ ሉሲን ለንጉስና ንግስቷ አስተዋወቃቸው። ምርጥ እራትም በሉ።
አራቱም ተቀምጠው ጣፋጭ ምግብ እየበሉ እያለ ለመታደል ሆኖ ሉሲ ኩባያዋን። በቀጣዮቹ ቀናትም ኤድዋርድና ድመቷ ሉሲ ብዙ የደስታ ጊዜን አብረው አሳለፉ። ነገር ግን አንድ ቀን ሰራተኛዋ ናታሻ በኤድዋርድ ክፍል ስታልፍ አንድ ድመት ይዞ አየችው።
ሉሲ ልዑሉን ልታማልዪው እየሞከርች ነው። ቆይ አጋልጥሻለሁ።
በፍጥነት ንጉስና ንግስቷን ነገረቻቸው። እናም ወደ ኤድዋርድ ክፍል መራቻቸው።
ክቡርነቶ ተመልከቱ፣ መስታወቱ ላይ ያለችው ሴት ወደ ድመት ተቀይራ ልዑሉን እያታለለችው ነው።
ምን እያረጋችሁ ነው?
አዎ።
ወይኔ የልዑሉ ፊት ተቧጭሯል። ቆይ ልየው ክቡርነቶ።
በሚስጥርም ናታሻ የያዘችውን ፎጣ መረዘችው። እናም ኤድዋርድን የምትረዳው አስመሰለች።
ማነው ኤድዋርድ እንድትጠጊ ፍቃድ የሰጠሽ?
ነገር ግን ልክ ከዛ በፊት ድመቷ ሉሲ ወደ ናታሻ ዘላ አስቆመቻት። ይህን ዕድል ተጠቅማም ናታሻ ፈጥና ድመቷ የቧጨረችበት ቦታ ላይ መርዙን አረገች።
ይህቺ ድመት
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
መርዛኛለች። ይሁት የነከሰችኝን እንዴት ያስፈራል!
ድመቷን ያዟት እናም አስወግዷት። አይሆንም፣ እባካችሁ አቁሙ። ሉሲም ወደ አንድ መጥፎ አዳኝ ተሰጠች። ታዲያ አንቺ ነሽ ፊቴን የቧጨርሽው ድመት። አሁን በፍጹም አታመልጭኝም። ሉሲ ከዚህ በፊት ወደ ሸጠቻቸው ድመቶችም ይዟት ሄዶ አስቀመጣት።
ከዚህ መውጣት አለብኝ።
ጥፍሯን ተጠቅማ ቁልፉን ለመክፈት ሞከረች። ከዛም በዛ ጊዜ የሌሎቹን ድመቶች ለቅሶ ሰማች። በማዘንም ድመቷ ሉሲ እነሱንም ለማዳን ወሰነች። ምን እናንተ ድመቶች!
ያው ሩጡ!
ሉሲ ፈጥና ሮጣ ወደ ድሮ ቤቷ ተመለሰች።
ለምንድን ነው ቤቴ እንደዚህ የተተራመሰው?
ቦታውን ስትመለከትም አንዱ ድመት ለየት ያለ ነገር በላ። ለካስ የከተማው ዱርዬዎች እሷን ሲፈልጓት ቤቷን አተራምሰውት ነበረ። ሰሚ ድመቷ ሉሲ ነሽ አይደለ? ብዙ ዕዳ አለብሽ። በሕይወትሽ ትከፊበታለሽ።
አይሆንም።
ልክ በዛ ጊዜ ሌሎቹ ድመቶች በጀግንነት ሰዎቹን አጠቋቸው። ነገሮችም የተባባሱ ሲመስሉ ልዑል ኤድዋርድ ከውሻው ጋር ተከሰተ። እናም ዱርዬዎቹን ደብድቦ አሸነፋቸውና ሉሲን አዳናት። አቁም እባክህ እንዳትጎዳኝ፣ ዕዳዋን ልሰበስብ ብቻ ነው የመጣሁት። ይህን ገንዘብ ውሰድና ከዚህ ጥፋ።
ይህ ድመት ተመርዟል። አሁኑኑ ወደ ድመት ጌታዋ መውሰድ አለብን።
ልዑል ኤድዋርድም ሉሲንና የተመረዘውን ድመት ወደ ድመቷ ጌታ ወሰዳቸው።
ኤሊ እባክሽን ይችን ድመት አድኛት።
ሉሲ፣ ይህን ድመት ማዳን ትፈልጊያለሽ ወይስ መልሰሽ ሰው
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
መሆን ትፈልጊያለሽ?
እባክሽ ድመቱን አድኚው።
እውነት ተቀይረሻል ሉሲ።
ወዲያውኑ ኤሊ ኃይሏን ተጠቅማ ሉሲን ወደ ሰውነቷ ቀየረቻት። እናም የታመመውን ድመትም ፈወሰችው። ሁሉም ነገር ከተስተካከለ በኋላም ኤድዋርድና ሉሲ ወደ ቤተ መንግስቱ ተመለሱ። ናታሻም እድሜ ልኳን እንድትታሰር ተላከች። ከዛን ጊዜ በኋላም ሉሲ ጸባዩን ቀይራ የእንስሳት ዕቃን የመሸጫ ቦታ ከፈተች። ልዑል ኤድዋርድም ከአጠገቧ አይጠፋም ነበረ። ታገቢኛለሽ?
ሚያው። አዎ፣ በደንብ።
ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።